መንጋተት ነው የያዛችሁት በዚህ ሰዓት ዘመን ላይ። This is why you say ሴት የለም ለትዳር, because you are pushing us away.
How did you enter? Show him.
ምንድን ነው ይሄ?
What is it?
ለዛውም ባቱ ላይ አጽም።
የቁማር መንፈስም አለው እሱ።
በስመ አብ በስመ አብ። አፉን የከፈተ ደራጎን ቅዱስ ጊዮርጊስ የወጋው ማለት ነው።
ሰላምታ ለሁላችሁ ድረስ ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን ላለፉት 2ና 3 ሳምንታት አንዲት ወጣት TikToker በአንድ ፖድካስት ላይ ቀርባ የተናገረችው አነጋጋሪና ከባህልና ከሃይማኖታችን ፍጹም የወጣና እነዚህንና በጣም ብዙ ትህትና የጎደላቸው ነገሮችን ስትናገር ሰምተናታል። እኔ እንዲያውም በጣም ተገርሜባት እቺ ልጅ ምን ነክቷት ነው በአደባባይ ወጥታ ካሜራ የያዘው ነገር፣ social media ላይ የተቀመጠ ነገር መቼም የሚጠፋ ነገር አይደለም። ነገ እቺ ልጅ የራሷ ህይወት ይኖራታል፣ ትዳር ትመሰርታለች፣ ልጆች ይኖሯታል፣ የነገ ህይወቷን ያበላሽባታል፣ ምን ነክቷት ነው እያልኩኝ በጣም ሳዝንላት ነበረ። በእርግጥ እንዳዝንላት ያደረገኝ ነገር የልጅቷ ግልጽ መሆንና አለመዋሸት ነው። በሰጠችው interview ም ላይ እንዲህ ስትል ትደመጣለች። በየቀኑ ነው ክለብ የምወጣው፣ በየቀኑ ነው የምጠጣው፣ በየቀኑ ነው የምሰክረው። ማንም ሰው ተሸክሞ ይወስደኛል፣ መኝታ ቤት ያደርሱኛል። እንደዚህ አይነት ይዘት ያላቸው ብዙ ለአደባባይ የማይበቁ ነገሮችን ስትናገር ሰምተናታል። በእርግጥ በየቀኑ የሚጠጡና የሚሰክሩ ሰዎች ሁሉም እንኳን ባይሆኑ አብዛኛዎቹ ከራሳቸው ጋር መታረቅ ያቃታቸው፣ የውስጣቸው ሰላም የተናጋባቸው ሰዎች ናቸው። በየቀኑ የሚጠጡት፣ በየቀኑ የሚሰክሩት የውስጣቸውን ጩኸት ለማፈንና በጠርሙስ ውስጥ ለመደበቅ የሚሞክሩት። እኔም ያዘንኩላት ይህን ነገር ከማሰብና ምናልባት እቺ ልጅ የምትጠጣውና የምትሰክረው እንደዚህ አይነት ችግሮች ሊኖሩባት ይችላሉ። ሰው በግል ሕይወቱ ምን ሊገጥመው እንደሚችል አይታወቅምና ምናልባት በፈተና ውስጥ እያለፈች ሊሆን ይችላል በማለት ነበር ያሰብኩላት። ምናልባት አደባባይ ላይ ወጥታ እንደዛ መናገሯን ባልወደውም ባላደንቅላትም። እኔም TikToker መሆኗን አላወቅኩም ነበረ። ፖድካስት ላይ ከቀረበች በኋላና ከተናገረችው ንግግሮች በኋላ ላይ ነው TikToker እንደሆነች ያወቅኩትና አንዳንድ ፋይሎቿን ማየት የጀመርኩት። እውነቱን ለመናገር የምትሰራቸው ቪዲዮዎችና የምትለቃቸው ፎቶግራፎች በጣም ወጣ ያሉና ከባህልም ከሃይማኖትም ከስብዕና አንጻርም ለማየት የሚያስቸግሩና ምቾት የማይሰጡ ቢሆኑም ኢንስታግራም ላይ ከለቀቀቻቸው ፎቶግራፎቿ መካከል በአንድ ፎቶግራፏ ላይ በቀኝ ታፋዋ በኩል የዘንዶ ንቅሳት ተነቅሳ አየኋትና በጣም ነበር የደነገጥኩት። ምክንያቱም እርኩሳን መናፍስትና ንቅሳት አብረው የሚሄዱ ነገሮች ናቸው። አብረው የሚሰሩ፣ አብረው የሚያገለግሉ ነገሮች ናቸው። በጠንቋዮችም በደፍተራዎችም ዘንድ እርኩሳን መናፍስትን ለማዋረስ በንቅሳት መልክ የሚያዋርሷቸውና የሚያስገቡላቸው እርኩሳን መናፍስት ጥቂት አይደሉም። ያው እኔ የምነግራችሁ ለግንዛቤ ያክል ነው እንጂ ማስታወቂያ እየሰራው እንዳልሆነ ይገባችኋል። በአንድ ወቅት ቀሲስ ሄኖክ ወልደማርያም በሚያገለግሉበት ቤተክርስቲያን ጎሮ አካባቢ የምትገኘው ወይናምባ ማርያም ያየሁት ነገር በጣም የሚያስደነግጥ ነበረ። ልጁ ጎበዝ ቁማርተኛና ጎበዝ ተጫዋች ለመሆን የቁማር መንፈስን በንቅሳት መልክ የተዋረሰና እንደ አጋጣሚ ሆኖ ወይናምባ ማርያም ልጁን ያገኘውበት ቀን ላይ ልጁ ተዋርሶ ያስገባው እርኩስ መንፈስ የተጋለጠበትና የተሸኘበት ቀን ነበር። እኔ በድምፄ ብቻ ዝርዝሩን ከመዘረዝርላችሁ ልጁ እርኩስ መንፈሱ ሲሸኝለት የነበረውን ቪዲዮ በቪዲዮ መጨረሻ ላይ አስቀምጥላችኋለሁ። ወደ ቲክቶከሯ ስንመለስ ሰዎች በዚህ ዘመን ንቅሳትን ለጌጥ ብቻ አይደለም የሚነቀሱት። በባህላዊም ሆነ በዘመናዊ መንገድ ንቅሳትን የሚነቀሱ ሰዎች አብዛኛዎቹ የመንፈስ ተዋርሶ ነው። በደረታቸው ላይ፣ በመቀመጫቸው ላይ ወይም በትከሻቸው ላይ የወፍ ምልክት ይነቀሱና እድሜ ልካቸውን እንደ ወፍ ሲበሩ ይኖራሉ። የዘንዶ፣ የእባብ፣ የተኩላ ንቅሳት ይነቀሱና እራሳቸው ዋና አጋንንት ሆነው ሕይወታቸውን ሳይኖሩ መንፈስ እየጋለባቸው ይኖራሉ። ቲክቶከሯ እህታችንም ከዚህ የተለየ ነገር አይደለም ያደረገችው። በእውነት ልጅቷ በገና ዋዜማ ላይ ያደረገችው ነገር በቪዲዮ ተቀርጾ አይቼዋለሁ። ለምንም ነገር አይመችም። ለማየትም፣ ለማውራትም፣ ለማስረዳትም፣ ለመግለጽም አይመችም። በመዲናችን በአዲስ አበባ ከተማ ውስጥ አንድ በተዘጋጀ ኮንሰርት ላይ ከትከሻዋ ዝቅ ከታች ከጉልበቷ ደግሞ ከፍ ያለች ትንሽዬ ልብስ ለብሳ መድረክ ላይ ስትጨፍርና በጣም አጓጉል እንቅስቃሴዎችን ስታደርግ ትታያለች። ትንሽም ቆይታ ፊቷን ወደ መድረኩ ጀርባ፣ መቀመጫዋን ወይም ደግሞ ጀርባዋን ወደ ተመልካቹ አዙራ በተደጋጋሚ ልብሷን እያወለቀች መለመላዋን ራቁቷን ሆና መቀመጫዋን እያሳየች ስትጨፍርና ስታብድ ትታያለች። በቪዲዮ መጀመሪያ ልነግራችሁ እንደሞከርኩት ምናልባት እቺ ልጅ የራሷ የሆነ የውስጧ ቁስል ሊኖርባት ይችላል። በዚህ ደረጃ ግን እንደዚህ በየአደባባዩና በየመድረኩ የሚያሳብድና ጨርቅን አስጥሎ ራቁትን የሚያስከንፍ የሚያስሮጥ መንፈስ ራሷ በፎቶግራፏ ላይ እንዳየነው በንቅሳት መልኩ ያስገባችው የተዋረሰችው የዘንዶ መንፈስ ነው በአደባባይ እንደዚህ አይን አውጣ አድርጎ ያቀረባት። ለዚህም ማረጋገጫ እንዲሆነ ነው በመምህር ግርማ ወንድሙ ጉባኤ ላይ አንዱን በአሜሪካ፣ አንዱን ደግሞ እዚሁ ኢትዮጵያ ውስጥ በነበራቸው ጉባኤ አንድ ፈረንጅ በንቅሳት መልክ ያስገባውና የተዋረሰውን የቁማርና የተለያዩ እርኩሳን መናፍስት ሲሸኙለት የሚያሳይና ሌላኛዋም ከእስራኤል የመጣች አንድ እህታችን የእሷም በንቅሳት ያስገባችው ከቲክቶከሯ ከእህታችን ጋር የሚመሳሰል የዘንዶ መንፈስ ሲሸኝላት የሚያሳዩ ሶስት የተለያዩ ቪዲዮዎችን አስቀምጥላችኋለሁ። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ራሳችሁን ጠብቁ መልእክቴ ነው።
Going to leave or not?
Yes.
Yes.
ትሄዳለህ አትሄድም?
Are you going to leave him or not?
Yes.
አዎ።
ትሄዳለህ? እሄዳለሁ።
እሄዳለሁ።
ስንት ዓመት ነው?
For how long are you in him?
16.
16.
16. ስንት ናችሁ? ስንት ናችሁ?
How many are you?
10.
10.
ምን አደረጋችሁት?
What did you do? What did you do to him?
I ruined his life.
What is again?
I ruined his life.
ስነ ስርዓት ተናገር።
ህይወቱን ለማበላሸት።
እ?
ህይወቱን ለማበላሸት።
ቀና በል፣ ቀና በል፣ ቀና።
Straight, straight, come up, up.
በምንድን ነው የገባኸው?
How did you enter to him?
አሳየኝ። ምንድን ነው ያሳየኝ የገባኸው?
Show him. Show him. How did you enter? Show him.
ምንድን ነው ይሄ?
What is it? What is it?
Tattoo. Tattoo. Tattoo.
Tattoo ምን ያደርጋል?
What is the tattoo does? What the tattoo does?
Goes into his soul.
What is it?
Takes his soul.
Soul ኡን ለመውሰድ፣ how do you say soul? ነፍሱን ለወስደው።
ነፍሱ ሰውን።
አዎ።
እሺ፣ ምን ያደርግልሃል ነፍሱ?
What do you need his soul for? Why do you
For the devil.
ለሰይጣኑ።
ለዲያብሎ።
ለዲያብሎስ።
ነፍሱን ነው የምትወስደው?
You're taking his soul?
Yes.
Why?
Drugs.
Drugs?
Drugs. I'm gonna kill him.
ልገለው ነኝ።
I'm gonna kill him.
I'm gonna kill him.
Why?
Why?
Because he's weak.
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 ደካማ።
ደካማ ስለሆነ።
አይጸልይም።
He's not praying. አሁን ነው የጀመረው መስገድና
He prays,
What is it?
Now.
But not enough to keep me out.
ይጸልያልኝ ግን በቂ አይደለም እኔን ለማውጣት። በቂ አይጸልይም እኔ እስከምወጣ።
አንተን የሚያስወጣህ ምን ኃይል ነው?
እ?
አንተን የሚያስወጣህ ምን አይነት ኃይል ቢኖር ነው?
What kind of force do you need to take you out from his body? What kind of
መስቀል ትወዳለህ ወይ?
Do you like cross? Do you like the cross? No? Why?
It burns me.
ያቃጥለኛል።
ነጭ አይል ጥቁር አይል። ብዙ ጊዜ ነጩ ለምን አይጮህም ትላላችሁ። አንዳንዴ ለምን አይጮህም? ይጮሃል። ዘሩ ሆኖ ነው። በዚህ በእንትን ውስጥ በመውለድ ባህሪ ውስጥ ይሄ አዞውንም የጉማሬውንም የአሳማውንም እየበላ የወለደው ልጅ ሲሆን 18 ዓመት ሲሞላው የበላው ነው ይሸሻል ወደዛ። እንዳዞ አዞ ይሆናል። እንደበላው ነው ምግቡን እንደበላው። እርኩስ ነገር አትብሉ አይደል ያለው? እርኩስ ነገር የበላ ነጭ በሙሉ በቃ ተለማመደው። ደግሞ በብዙ ጣዖት የተበከለ ህይወት ነው። ግን ተቃጠል፣ በኢየሱስ ክርስቶስ ስም ተቃጠል።
In Jesus' name, in Jesus' name, you will burn.
አሁን ለቀህ ትሄዳለህ አትሄድም?
Are you going to leave him now or not?
Tattoo ሲያደርግ ምን አይነት ምልክት ነው ይሄ?
What is the symbol of the tattoo?
It's me, unbeatable. Poker.
Poker.
ምንድን ነው poker?
Gambling ጨዋታ ነው። ካርታ።
የካርታ ቁማር።
የካርታ።
ኦ፣ የቁማር ነው። አሁን ለቀህ ትሄዳለህ አትሄድም?
Are you gonna leave him or not?
Yes.
እሺ፣ ቧጥና ከዚህ ቧጥና ውጣ። ከዚህ ቧጥና ውጣ።
Okay. Get out from the tattoo. From all.
በእጅህ ከዚህ ቧጥና እዚህ ላይ ውጣ።
Use your hands and get out from his body.
አፍ ላይ ተዘጋጅ።
All over.
አፍ ላይ ተዘጋጅ።
Get ready in his mouth. In Jesus' name.
በኢየሱስ ክርስቶስ
Jesus' name.
እሺ።
ከልኬዲዮስ ነኝ። ጉዴ ሲወራ እየሰማሁ
ጉድን ቁጭ ብለህ ይሰማ ነበር።
እኮ ደብቆኝ ነው፣ ደብቆኝ እኮ ነው። አንተ አዘው ነበር፣ እሱ ግን እንዳልሄድ ደበቀኝ። እኔ መረረኛ።
ከልከሌዎስ የት ያዝከው?
ንቅሳት ላይ ገባሁት። ራሱ እኮ ነው ያስገባኝ በንቅሳት።
እስኪ ንቅሳቱ ምንድን ነው? እስኪ
አሁን አስገብቶ ይጫወትብኛል። መለመን ጀመርኩ እኮ።
እስኪ ምንድን ነው ንቅሳቱ?
ቤት መለመን ጀመርኩ።
እሺ ንቅሳቱ ራሱ ከልከሌዎስ አጽሙ ነው አይደል?
አዎ።
እስኪ ያሳየኝ ጉድህን።
ይኸው።
እስኪ ይሁት ቆም፣
ይኸው።
ወደዚህ ዞር።
ተጫወተብኝ።
አያችሁት አይደል?
ኧረ ወይኔ
Original ኡ ደንበኛው አጽሙ።
አምላክ! ኧረ ወይኔ!
አሁን ሰው ባልጠፋ ነገር አሁን እግሩ ላይ ለዛውም ባቱ ላይ አጽም።
የቁማር መንፈስም አለው እሱ ገረመ።
ቆይ እስኪ ና።
ወይኔ!
እስኪ ብድግ በል ቆይ። አሁን ሰው እዚህ ላይ ይነቀሳል። እዩት እኮ original ኡ። አቤት ማስፈራቱ።
ወይኔ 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 አየሩ ወይኔ መድኃኒዓለም ወይኔ።
እየሰማ ነበር።
አዎ እያስቀደሰ።
እያስቀደሰ ነው የሚሰማው።
ቆሞ እንዳልሸኝ አፈነኝ አፈነኝ እንዳልሸኝ ለመነ ትሄዳለህ አለኝ። የኢትዮጵያ ትንሣኤ ሲመጣ የምትሄደው እንጂ አትሄድም አለኝ።
ይህማ መቼም ይኸው ሊገልህ ነው ማለት ነው።
ስኳር ትመይላለህ ብሎኝ ነበር።
የኢትዮጵያ ትንሣኤ ሲመጣ ነው የምትሄደው ከተባልክ እኮ በቃ ተከርቸም ነው።
አዎ።
መቼ እንደሆነ ቀኑ አይታወቅም፣ የምትሄድበትንም አታውቅም። እሺ ከልከሌውስ አንተን ያስነቀስከው?
አቃዥዋለሁ አቃዥዋለሁ። በቁም ነው ማቃዠው።
በቁሙ።
የማላሳስበው የለም። አሁን እኮ ነው የነቃሁ እንጂ እኔ
መቼ ነው ያስነቀስከው?
ምን አሉኝ? ምን አሉኝ?
መቼ ነው ያስነቀስከው?
2 ዓመት አልፏል። 2 ዓመት።
እሺ ምን ይሁን ብለህ ነው ያስነቀስከው?
ዱርዬ ነበረ አለ የተባለ ዱርዬ።
አለ የተባለው ዱርዬ ነበር።
አዎ። ጀማ ታውቃለህ? ጀማ ታውቃለህ?
ጀማ ምንድን ነው?
የራሱ group ነበረው።
ጀማ group ነው። የራሱ group ነበረው።
እንደፈለገ የሚያዛቸው ማንሰራ ጉድ የለም።
ምን ምን ትሰሩ ነበር? እስኪ ከጀማው ጋር።
ከልከዲዮስ አለ የተባለ ጭንቅላቱን የተጠቀምኩ አጭበረብራለሁ። አቤት ሴቶቹን በዚህ መልኩ ተጠቅሜ እጫወትባቸዋለሁ።
እሺ ከጀማው ጋር ሌላስ ምንድን ነው የምትሰሩት? ምንድን ነው የምታደርጉት?
ጫት ቤት፣ ሺሻ ቤት፣ ጫት ቤት፣ ሺሻ ቤት ማለት ነው። የማይመጣ ሴት የለም።
ቀና ብላ።
የማይመጣ ሴት የለም። ብር ያንሰው የለ ጭንቅላቱ ጭንቅላት ነው። ይቀምሩና የልጅቷ ስልክ እዛ ይቀራል አንዷ። በሱ ደግሞ ይጫጨሳሉ። እንጫጨሳለን፣ እንጫጨሳለን። የልጅቷ ስልክ ትሸጠው ይስፋ እንደዚህ ነበር እኮ በፊት።
እሺ ሌላስ ምን ታደርጋላችሁ በ group?
ወይኔ ሌላማ ሀሳብ ማለሰጠው ሀሳብ የለም፣ ማልምሰጠው ሀሳብ የለም። ግን አልቻልኩም፣ በቃ አልቻልኩም። ማታ ቅሞ ጠዋት ቤተክርስቲያን እኮ።
ማታ ቅሞ። እሺ።
እንደዚህ ነው ሰውየው እንደዚህ ነው።
እሺ ያኛው ላይ ምንድን ነው ያለው? እስኪ ናሳየኝ በስላሴ ስም።
ይኸውልህ
እስኪ
ይኸውልህ ይኸውልህ።
እስኪ ብድግ በል ወደዚህ። እስኪ ጉድህን ምንድን ነው ይሄ ንቅሳቱ?
መንፈስ ነው፣ የቁማር መንፈስ።
የቁማር መንፈስ። እስኪ ቆይ ሰው ሂድ። እስኪ አሳየኛ። ዞር ወደዚህ፣ ወደ እኔ እንደዚህ ዞር እስኪ።
ይኸውልህ ይኸውልህ ጉድ።
ምንድን ነው የተነቀሰው?
በቃ እኔ ነኝ።
ገባኝ። ምንድን ነው ምልክቱ? የምን ምልክቱ ነው?
ይሄ ቁማር ነው። በቃ ቁማር እና እንጫወታለን። ቁማር ብሩ በሽ ነው። ቦሌ ነዋ፣ ቦሌ ነዋ በቁማሩ።
ቦሌ ነው በቁማር የሚጫወተው።
ጠጣል፣ ይዝናናል፣ ይዘሞታል። እንደዚህ ነበር ኑሯችን።
ስንት ዓመት እንዲያደርጋችሁት?
ኧረ ወይም ብዙ ነው። 4-5 ዓመት ተጫውቼበታለሁ። ባይገርምህ ይሄ ንቅሳት ገና ልጅ እኮ ነው።
ጠጋ በል። እሺ።
17 ዓመት እኮ ነው። ቤተሰቦቹ ውጭ ናቸው።
ትተውት ሄዱ። እሱን ተመቸኝ ተመቸኝ፣ ኧረ ተመቸኝ፣ ኧረ ተመቸኝ። ገና 17 ዓመቱ ላይ እኮ ነው የተነቀሰው። በቃ ተመቸኝ ዛኔ።
እሺ ይሄ ምንድን ነው ኮከብ የተነቀሰው? አንድ ሁለት ሶስት አራት አምስት እ?
የ666 መንፈስ አለን። ኧረ ምን ይላል?
ሉሲፈር አለ።
አለው።
እስኪ እናንተ ሉሲፈር እሺ፣ በምን ገባ?
ሉሲፈር ፊልሙ ታውቀዋለህ?
ራሱ ፊልም አለው አይደል? እስኪ ጠጋ በል ወደኋላ፣
እንዴት ታውቀዋለህ?
ጠጋ በል ትንሽ ወደኋላ።
እሺ።
እሺ፣ በሱ ነው የገባው።
ይኮመኩማል፣ አስኮመኩመዋለሁ። እኔ አይጥለጥላው እሱም ቁጭ ብሎ ያያል። በቃ ከቤት አይወጣም። ማታ እንደ ጅብ ነው የሚወጣው። ቀን ፀሐይ እንዳይመታው አሳምረዋለሁ። ማታ ሴቶቹ ለማደን እንደ ጅብ ነው የሚወጣው።
የሚገርም እኮ ነው።
ፀሐይ አይነካውም።
እንደ ጅብ ማታ ሴት ለማደን።
አሁን እንደዚህ እንደሚጫወትብን መሰለ። እንደዛ ነበር ስራችን።
እስኪ ሉሲፈር ምን አረጋችሁት?
ኧረ በስመ አብ ተወኝ። ተጫወትንበት፣ እድሉን ሎቱን ተጫወትንበት። እንደዚህ አልነበረም።
እስኪ ሌላስ ምን ንቅሳት አስነቀሳችሁት?
አለ ንቅሳት አለ ንቅሳት አለ።
እንዳለ እኮ ሰውነቱ ንቅሳት በንቅሳት ነው። አታዩም? ይሄ
እየተነቀሰ የተጠራ ብቸኛው ሰው
እ?
እየተነቀሰ የተጠራ ብቸኛው ሰው ነው።
እየተነቀሰ እየተጠራ።
ይኸውልህ የተነቀሰ ነበር አንዱ። ከዛ ስለ ወሬ እያወሩ ስለ ማርያም ነገረው። ማርያም እኮ እንደምታውቃቸው ሴቶች አይደሉም አለው። እኔ በውስጥ ሆኜ እሳደብ ነበር እሷን። ከዛ ቤት ሽሮ ሜዳ ተኝቶ እያለ ቤቱ ማርያም እኮ ይመጣል ይወጓል ድምፁ። ማርያም እኮ የያዘች።
እንኳን ያዘች።
ምንድን ነው?
እኔ የመቃብር ጋኔን፣ የመቃብር ጋኔን ነኝ።
የመቃብር ጋኔን ይህን ያስካት?
ፎቶዋን ወስደው ቀበሩት። ፎቶዋን ወስደው ሲቀብሩት በዛ ገባው።
ማን የቀበረው?
ታውቃለች እሷ።
እና ወስደው መቃብር ላይ እንዴት ይቀብሩታል? ምን አድርግልኝ ተብለህ ነው?
በቃ ከንቱ ሆና እንድትኖር ነው። ከንቱ ሆና እንድትኖር።
ምን ከንቱ አረካት? ይኸው ጸጉሯ ሁሉ ረጅም አይደል እንዴ? አንተ ነው ያሰራላት ወይስ እሷ ነች?
በቃ እኔ ማላረጋት ነገር የለም፣ ማላረጋት የለም።
ምን ምን ነው የምታረጋት?
መንፈሷን አስጨንቀዋለሁ።
እሺ።
ገመድ እሰጣታለሁ።
ገመድ። እሺ።
ራቁቷን እሰዳታለሁ።
ራቁቷን ማለት እንዴ?
በመንፈሷ።
እንዲሁ ራቁቷን?
አዎ። ለብሳ እየሄደች በቃ ራቁቷን ነው የምትመስላት። ለብሳ ትሄዳለች፣ ግን ራቁቷን ነው የምታስብ።
ይህን ስንት ብር ነው የፈጀኸው? አንተ ነህ ያረክላት?
አዎ፣ እኔ ነኝ።
ሰይጣንና ጋኔን።
እኔ ነኝ ሰይጣን።
ስንት ዓመት ነው ከያዝካት?
9 ዓመት። 9 ዓመት።
ምን አረካት? 9 ዓመት።
9 ዓመት ትዳር የላትም፣ ስራ አትሰራም። አንገቷን ደፍታ በቃ እሪ ስትል በቃ እንድትኖር።
ማልቀስ።
ማልቀስ ሁል ጊዜ። እንደዚህ አይነት ነገር መጥፎ ነገር ነው። ይሄ የማያስፈልግ ነገር ስለሆነ ግምግሙን ነው የማስፈልጋት። እኔ ግሙን ነገር ነው የማስፈልጋት።
ይሄ ግም ነው?
አዎ አዎ።
እንዴት?
ይሄ እኮ ጸጉር አይደለም፣ ይቀጥል ነው።
ቅጥል ነው እንዴ? እኔ እኮ የእሷ መስሎኝ።
በዚህ ተጨምሬ እገባባታለሁ። ተጨምሬ በዚህ ሁሉ ነው የምገባ።
ሰራዊት መሰብሰቢያ ማለት ነው።
አዎ፣ በዚህም ገብቻለሁ።
ቤቱ
በዚህ ይሄን ታየዋለህ።
እስቲ አንተም በል ዙር እንደዚህ ምንድን ነው አልገባኝ። እሱ በለው ደራጎን ነው ይሄ ደግሞ። እስቲ አውጣ ይሄኛው ደራጎን። አይ ደራጎን፣ አይ ደራጎን። በሱም ገባ።
አዎ።
ለምን ገባ በዚህ ደግሞ?
እንደዚህ ነው። መጥፎ ነገር ነው። በቃ መጥፎ ነገር ነው። በቃ እንድታርግ ነው
የምትፈልገው። አዎ ደራጎን። በስመ አብ በስመ አብ። አፉን የከፈተ ደራጎን ቅዱስ ጊዮርጊስ የወጋው ማለት ነው። የሰው ደም የሚገበርለት ከነ ጥፍሩ ከነ አፉ ጥርሱን እንትን እንዳለ ተነቅሰዋለች። እዛ ውጭ ሀገር የሚኖሩት በብዛት እንዲህ አይነት ደራጎን ይነቀሳሉ። ግማሹ ወፍ ይነቀሳል፣ ወፍ ሆኖ ይኖራል።
ልክ የነቀሰውን አይነት ባህሪ ማህተም ማለት ነው። የመታወቂያ ማህተም ይኸው እንደዚህ ነው። እዚህ አደል ወደዚህ ይኸው ደራጎኑ ቀና በላ ቀና በላ። እንዲህ በሚሆንበት ጊዜ ፍላጎት ነው። ልበስ በል እድሜን ለዚህ አይነት። የት ሀገር ነው የተነቀሰችው ደራጎን?
እኔ እስራኤል ሀገር ነው። እስራኤል ሀገር።
ከየት ነው የመጣችሁ?
ከእስራኤል።
ከእስራኤል ነው የመጣችሁ?
አዎ።
እስራኤልማ ምንም የማይነቀሱት ንቅሳት የለም፣ የማይቀበረው ነገር የለም። ይሄ ራቢዎቹ የትልልቆቹ ራቢዎች ያስገቡልሃል። ሄደህ ስትሄድ ለቃ ያ ነው እኛ ጋም እኮ ያለው። አሁን ነጭ ይቀብራል ብለህ ታስባለህ። ግን ብዙዎቹ ይሄን አይነት የመቃብር አካሄድ አላቸው። መቅበር ነው፣ በስቶ መቅበር ምናምን፣ የሆነ የአዙሪት ክታብ ምናምን ይሰጡሃል። በቃ ከእስራኤል ነው እሷ የመጣችው።
አዎ ከእስራኤል ነው።
መቼ ነው የመጣችው? ልበስ እለዋ ላይ ስንት ከገባ ስንት ዓመት ነው?
9 ዓመት።
በንቅሳት የገባው የትኛው ነው?
ይሄ ከዚህ ጋር ነው።
እኮ ሰይጣን አጋንንት?
እኔ አርዮስ ነኝ። አርዮስ።
ሰይጣንና አጋንንት ነው።
ሰይጣን ሰይጣን።
ሰይጣን።
አዎ።
ትሄዳላችሁ አትሄዱ?
እ?
ለቃታላችሁ አትለቁ?
እለቃለሁ።
ስንት ናችሁ?
ሁለት ሁለት።
እኮ የሚገርመው እሱ ነው። በል ተንበርከክ። እንትኑ ጠፋን። አያችሁ፣ ባህሉም እምነቱም ጥንካሬውም ወኔውም ኢትዮጵያዊነቱም ክብሩም ዝናውም የአባቶቻችን ሞገሱም ሁሉም ጠፋን። ሁሉ ነገር ብልሽት ነው ያለው። በቃ ይኸው እንደዚህ እኮ ነው። በቃ መበላሸትን የምታየው በዚህ ነው። በልቧጥ ነው ከሰውነት።